በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች ስንኳ ያለ እርሱ አልሆነም። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3። የእግዚአብሔር ቃል የእግዚአብሔር ማንነት ሙሉ መገለጫ ነው። እንደዚሁም የኩነቶች ሁሉ ምንጭ ነው። ወገኖቼ፣ በእግዚአብሔር ቃል ውስጥ የእግዚአብሔርን ዘለዓለማዊ ሐሳብ፣ የእግዚአብሔርን መለኮታዊ ማንነት፣ የእግዚአብሔርን የታመነ ተስፋ፣ የእግዚአብሔርን ሰማያዊ ጥበብ፣ የእግዚአብሔርን ፍጹም እውነትና የመንፈሱን ኃይል እናገኛለን፣ እንገናኛለን። ሐዋርያት ሥራ ምዕራፍ 10 ቁጥር 44 እንደሚል ቃሉን በሰሙት ላይ ሁሉ መንፈስ ቅዱስ ወረደባቸው እንደሚል የእግዚአብሔር ቃል የመንፈስ ቅዱስ ማስተላለፊያ የኃይል መስመር ነውና ቃሉን ስትሰሙ መልእክት ብቻ ሳይሆን መንፈስም ትካፈላላችሁ። የእግዚአብሔር ቃል በያዕቆብ ምዕራፍ 1:25 ላይ እንደሚናገረው ነፃ የሚያወጣ ፍጹም ሕግ ነውና ዛሬ በቃሉ የምታገኙት ነፃነት ሕጋዊ ነፃነት ነው። ሕጋዊ ነፃነት ደግሞ ስር ነቀልና ዘላቂ ነፃነት ነው። ስለዚህ የእግዚአብሔርን ቃል በጥሞና አዳምጡ፣ አንብቡ፣ በማስተዋል ተረዱት፣ በእምነት ተቀበሉት። የሕይወታችሁ ጥራትና ጥንካሬ ምንጭ ነውና ቃሉ ያለው ቀላል አይደለም። እግዚአብሔር ተአምራት ያደርጋል። አንዳንድ ጊዜ ይሄ ነገር እንዴት ሆነ፣ ይሄ ነገር በምን ሆነ ብለን እንኳን አንስተን በአይምሮ አመክንዮ ልንፈታው በማንችልበት ጥልቀት እግዚአብሔር ታላቅ ነገር እያደረገ ተአምራትን ያደርጋል። ክፍተት የለውም፣ ብዥታ የለውም፣ ጥርጣሬ የለውም። እግዚአብሔር ይላል የማይመረመረውን ታላቅ ነገርና የማይቆጠረውን ተአምራት ያደርጋል። ባስፈለገ ልክና እግዚአብሔርም በሉዓላዊነቱ የተአምራትን አስፈላጊነት በሕይወታችን በወሰነ ልክ የማይቆጠረውን ተአምራት ያደርጋል። ተአምራት ሳይሆኑ ተአምራት የሚመስሉና የሚባሉ ብዙ ነገሮች ልባችንን ስላደከሙት እግዚአብሔር ተአምራት አያደርግም አንልም። ተአምራት ባስፈለገ ልክና እግዚአብሔርም በሉዓላዊነቱ የተአምራትን አስፈላጊነት በሕይወታችን በወሰነ ልክ የማይቆጠረውን ተአምራት ያደርጋል። ምንም ያህል ታላቅ ተግባር ቢሆን ተአምራት እግዚአብሔር ጋር ግን እጥረት የለም። እግዚአብሔር ተአምር ሲያደርግ የማይመረመር ነው። ተአምራት አድራጊነት አቅምና ማንነት በሕይወታችን ደግሞ ያለመከልከል ይገለጥ ዘንድ ከእግዚአብሔር ተአምራት ድርጊት ጋር የምንገናኝበትን መጽሐፍ ቅዱሳዊ ጥበብ ደግሞ እንይዛለን፣ እናገኛለን። ተአምራትን ያደርጋል። ተአምራት ያደርጋል። እንዴት ከርማችኋል ውድ ተመልካቾቻችን? ይሄ በኤልሻዳይ ቴሌቪዥን ኔትወርክ የሚቀርበው የጊዮን ቲቪ የምርጦች ሰባቶች ቤተክርስቲያን መደበኛ ፕሮግራማችን ነው። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት በእግዚአብሔር ቃል ወደ እናንተ መጥተናል። ዛሬም ደግሞ በቀጣዩ ክፍል ወደ እናንተ በእግዚአብሔር እውነት እየመጣንን ያለነው። እግዚአብሔር የተመሰገነ ይሁን። እንግዲህ አሁንም ባላችሁበት ስፍራ ከእግዚአብሔር እውነት ለመካፈል፣ ከእግዚአብሔር ጸጋና መንፈስ ለመካፈል ሁለንተናችሁን አዘጋጅታችሁ እንዳላችሁ እናምናለን። የማስታወሻ ደብተራችሁን፣ መጽሐፍ ቅዱሳችሁን፣ እንደዚሁም ደግሞ ልባችሁን ለእግዚአብሔር መንፈስ ለቃሉም እውነት እያዘጋጃችሁ አብረን ጥቂት ጸሎት ጸልየን ወደ መልእክታችን እንገባለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ እናከብርሃለን። የዘላለም አምላክ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ዛሬ ደግሞ በዚህ ሰዓት በዚህ ጊዜ ከእኛ ጋር ስላለ በቃል እውነት ልትመክረን፣ ልታስተምረን፣ ልታገለግለን ስላለ ስምህን እንባርካለን። አምላካችንና አባታችን ሆይ ዛሬም ቃልህ ያለመከልከል ወደ ሕዝብ ልብ እንዲደርስ እንለምንሃለን። ማናቸውም የቃልህን ፍሰት ሊቋቋም የወጣ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ሕዝብህ ቃልህን በነፃነት በእረፍት እንዳይካፈሉ በአካል፣ በስሜት፣ በመንፈስ ተቃውሞና ተቃርኖ የሚያሳይ ማናቸውም ኃይል በጌታ በኢየሱስ ክርስቶስ ስም ኃይሉና ስልጣኑ የታሰረ ይሁን። እናመሰግንሃለን፣ እናከብረሃለን። አምላካችንና አባታችን ሆይ በቃልህ እውነት፣ በቃልህ መንፈስ፣ በቃልህ ጉልበት ከእኛ ጋር እንድትሆን እንለምንሃለን። አሜን። እንግዲህ ቅዱሳን ባለፈው ሳምንት በኢዮብ ምዕራፍ 5 ቁጥር 9 ላይ አዲስ መልእክት ጀምረናል። መልካም ጊዜ እንደነበረን አምናለሁ። እግዚአብሔር የተመሰገነ ይሁን። ጥቂት ደቂቃም ቢሆን ደግሞ የጸሎት አገልግሎትም አብረን አድርገናል። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንትም እንደነገርኳችሁ በዚህ ርዕስ ላይ ርዕሱን ባለፈው ሳምንት እንደነገርኳችሁ ተአምራት ያደርጋል ኢዮብ ምዕራፍ 5 ቁጥር 9።
የማይመረመረውን ታላቅ ነገርና የማይቆጠረውን ተአምራት ያደርጋል። የመልእክታችን ርዕስ ተአምራት ያደርጋል የሚል ነው። እግዚአብሔር ተአምራት አድራጊ፣ actually የእግዚአብሔር ድርጊት ተአምራት ብቻ እንደሆነ መጽሐፍ ቅዱስን እየጠቀስን ተነጋግረናል። እግዚአብሔር ይመስገን። በዚህ መልእክት ውስጥ ደግሞ የእግዚአብሔርን ቃል እውነት መካፈል ብቻ ሳይሆን አብረን ደግሞ በሕይወታችን በዘመናችን ለሚያስፈልገን ተአምራት ደግሞ በእግዚአብሔር ፊት እንጸልያለን ብለናል። ስለዚህ መልእክትም አለው፣ ጸሎትም አለው። አንድ ነገር በጌታ ፍቅር በጌታም እውነት ማበረታታችሁ እግዚአብሔር ተአምራት ያደርጋል፣ በሕይወቴ ተአምራት ያደርጋል ብለን የምናምን ሰዎች በመልእክት ውስጥ ያለውን እውነት ለእምነት እየተቀበልን በእግዚአብሔር ፊት ደግሞ በክርስቶስ ኢየሱስ ስም በስሙም ስልጣን አምነን ለተአምራት እንጸልያለን። እግዚአብሔርም ብዙ ተአምራት እንደሚያደርግ አምናለሁ። እግዚአብሔር ደግሞ ተአምራት ሲያደርግላችሁ ለእግዚአብሔር ክብር፣ ለእኛም ደግሞ መጽናናት ይሆን ዘንድ፣ ለሌሎችም መጽናናት ይሆን ዘንድ፣ ለእምነታቸውም ብርታት ይሆን ዘንድ በአንድም በሌላም ሁኔታ እንድታካፍሉም እናበረታታችኋለን። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው ሳምንት ተአምራት ያደርጋል በሚለው ሐሳብ ውስጥ እግዚአብሔር ተአምራት አድራጊ አምላክ እንደሆነ ተነጋግረናል። ክብር ለኢየሱስ ይሁን። የእግዚአብሔር እግዚአብሔርነትም የሚገለጠው በተአምራት አድራጊነቱ እንደሆነ ተነጋግረን የተአምራትን ምንነት፣ መጽሐፍ ቅዱስ ተአምራት ሲል ምን ማለቱ እንደሆነም በእግዚአብሔር ቃል እውነት ተነጋግረናል። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን በመዝሙር 72:18 ላይ ብቻውን ተአምራትን የሚያደርግ ይላል። የቃሉ መንፈስ የሚለው ብለን የተነጋገርነው ምንድን ነው? ተአምራት ብቻ የሚያደርግ። እንዲያውም የ King James Version እንደዚህ ነው የሚለው፣ "Blessed be the Lord God, the God of Israel, who only does wondrous things, who only does wondrous things." ተአምራት ብቻ፣ ድንቅ ነገር ብቻ የሚያደርግ አምላክ ይለዋል። እግዚአብሔር የገባበት፣ እግዚአብሔር የነካው፣ እግዚአብሔር ያደረገው ነገር ተአምራት ነውና። ታዲያ ተአምራት ምንድን ነው በሚለው ነገር ውስጥ ደግሞ የተአምራትን ትርጓሜ ጠቅለል ባለ ሁኔታም አይተናል። እሱንም አነበዋለሁ ለዛሬ ክለሳ እንዲሆነን። እንዲህ ይላል። ተአምራት ማለት በእግዚአብሔር አምላካዊና ቀጥተኛ ጣልቃ ገብነት በምድር ላለ ችግርና ጥያቄ ሰማያዊ መፍትሄ የሚሰጥበትና የእግዚአብሔር አምላክነት የሚገለጥበት ልዕለ ተፈጥሯዊ ተግባር ነው ብለናል። ተአምራት በዚህ ትርጓሜ ውስጥ ያለውን መልእክትና መንፈስ የያዘ ነገር እንደሆነ ባለፈው ሳምንት በዝርዝር ተመልክተናል። እንግዲህ ተአምራት፣ እግዚአብሔር ተአምራት አድራጊ ከሆነ፣ actually ተአምራት ብቻ የሚያደርግ ከሆነ፣ ተአምራት ደግሞ አሁን በትርጉሙ በሰጠነው መንፈስ ውስጥ ያለ ነገር ከሆነ ደግሞ የዚህ ተአምራት አስፈላጊነት ከዘመናችን አንጻርም በእግዚአብሔር ቃል ስናይ ነበር። እግዚአብሔር ይመስገን። አሁን የዘመናችንን ይዘት ስንመለከት በዘመናችን የሰው ልብ ያለበት ድንዳኔ ከተአምራት ባነሰ ነገር መፍትሄ እንደማያገኝ አይተን ለዚህ ዘመናችን የእግዚአብሔር ተአምራት አድራጊነት መገለጥ አለበት ብለናል። እንደገና የክፉውን ስራ ውስብስብነት፣ ጥልቀት፣ ስፋትም ስንመለከት አሁን ላለው በዘመናችን ላለው የክፉ ስራ፣ የዲያብሎስ ስራ፣ የሰይጣን ስራ ጥልቀት፣ ስፋትና ውስብስብነት ከተአምራትም ያነሰ ነገር መፍትሄ አያመጣም ብለን እግዚአብሔር በዘመናችን የሕዝቦችን ልብ እንዲህ የደነደነውንና የከፋውን የሰው ልጆችን ልብ እንዲያቀልጥ ተአምራታዊ ጣልቃ ገብነት ያስፈልገናል ብለን ጸልየናልም። እንደዚሁም በዘመናችን የምናየውን የክፉውን ውስብስብ ጥልቅ ስራ በወረርሽኝ፣ በጦርነት፣ በግጭት፣ በረሃብ፣ በተለያዩ ነገሮች እየተገለጠ ያለውን የዲያብሎስን ስራ ለማፍረስ ተአምራታዊ እግዚአብሔር ጣልቃ ገብነት ያስፈልጋል ብለን ተነጋግረን ጸልየናል። እግዚአብሔር ይመስገን። በዚህም እውነት ላይ ይሄን ተስፋ ይዘናል። እግዚአብሔር ተአምራትን ያደርጋል፣ ተአምራትን ያደርጋል፣ ተአምራትን ያደርጋል ብለናል። እግዚአብሔር ይመስገን። ዛሬ እንግዲህ ለዘመናችን የእግዚአብሔር ተአምራት አድራጊነት አስፈላጊ መሆኑን ካወቅንና ከያዝን ደግሞ ዛሬ አንድ ጥያቄ አንስተን በእግዚአብሔር ቃል ውስጥ ደግሞ መነጋገር የግድ ይለናል። ወገኖቼ፣ በየዘመናቱ በመጽሐፍ ቅዱስም በተጻፉት ለትምህርታችን በተጻፉት ታሪኮች ውስጥ ስንመለከት በአንድ ዘመን በአንድ ወቅት አንድ ሰው ምናልባትም አሁን እኔና እናንተ ያለንበትን ዘመን የሚመስልና የሚወክል ሁኔታ ውስጥ የነበረ ሰው ያነሳው በተአምራት ዙሪያ ያነሳው አንድ ጥያቄ አለ። ዛሬም እኔና እናንተ በእግዚአብሔር ፊት ይህን ጥያቄ አንስተን ከእግዚአብሔር ዘንድ መልስን ተቀብለን ለሕይወታችን ለዘመናችን የእግዚአብሔርን ተአምራታዊ ጣልቃ ገብነት የምንለማመድበትን ማስተዋል እናገኛለን ብዬ አስባለሁ። ታሪኩ እና የመጽሐፉ ክፍል መጽሐፈ መሳፍንት ምዕራፍ 6 ቁጥር 11 ጀምሮ ያለውን ነው። በጌታ መንፈስ እና በጌታ ስም አነበዋለሁ። እንዲህ ይላል። የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለኢይዝራኤላዊ ለኢዮስያስ በነበረችው በአድራው ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያም ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያም እጅ አሳልፎ ሰጥቶናል አለው። እግዚአብሔር የተመሰገነ ይሁን። እዚህ ላይ ይሄ ሰው እሱና ዘመኑ በነበረበት አስጨናቂ ሁኔታ ምናልባት አሁን እኔና እናንተ ያለንበት የምንኖርበትን ዘመን ይዘት የሚወክል ጥበትና ጥቃት ውስጥ ያለ ይመስለኛልና በዚያ ጊዜ አንድ ጥያቄ አነሳ። አባቶቻችን እግዚአብሔር ከግብፅ አውጥቶናል ብሎ ይነግሩን የነበረ ተአምራቱ ወዴት አለ? ተአምራቱ ወዴት አለ? አባቶቻችን እግዚአብሔር ከግብፅ አውጥቶናል፣ ከዚያ ጨለማ ከዚያ ጭንቀትና ጫና በተአምር አውጥቶናል ብለው ይነግሩን የነበረ ተአምራት ወዴት አለ? አሁንም ወገኖቼ ዘመናችንን ስንመለከት፣ በዘመናችን ውስጥ ያለውን የሰው ልብ ድንዳኔና ክፋት ስንመለከት፣ የክፉን የስራውን ጥልቀት ስንመለከት፣ የእግዚአብሔር ተአምራት አድራጊነት አስፈላጊነቱን ስናምን፣ ሌላው የሚነሳው ጥያቄ ታዲያ የታል ተአምራቱ? ወዴት ነው ተአምራቱ? ተአምራት አድራጊ አምላክ ያለ እስከማይመስል ድረስ በውስጥም በውጭም በቤትም በውጭም ብዙ ነገሮች እያየን ነው የሚል መንፈስና ጥያቄ እንዳለ ይሰማል። ይሄ ሰው እንደጠየቀው ዛሬም እኔና እናንተ በእግዚአብሔር ፊት ይህን ጥያቄ ይዘን እንቀርባለን። የሰማነው ተአምራት፣ በመጽሐፍ ቅዱስ ያነበብነው፣ በቤተ ክርስቲያን ታሪክ ያነበብነው የእግዚአብሔር ተአምራት ተረት ነው ወይስ እውነት? Where is that miracle? Where is that miracle working God? ያ ተአምር አድራጊው አምላክ የት አለ? የሰማነው ያነበብነው ተአምራታዊ ድርጊቱስ የታል? የተአምራት አድራሻ ፍለጋና ጥያቄ ውስጥ ያለ ሕዝብ እንደሆነ እንመለከታለን። ወገኖቼ እኔና እናንተም ዛሬ ይሄን ጥያቄ ጠይቀን ተአምራታዊ አምላክ በእኛም ዘመንና ሁኔታ ተአምራትን እንዲያደርግ የቃሉን ምክር እንሰማለን፣ የእምነትን ቃል እንቀበላለን። ስሙ ለዘላለም የተባረከ ይሁን። ወገኖቼ እግዚአብሔር ተአምራት አድራጊ ነው። በዘመናት መካከል ተአምራት ያደርጋል። በየዘመናቱ ተአምራት ያደርጋል። እግዚአብሔር ተአምራት ከማድረግ ያረፈበት ቀን የለም። እግዚአብሔር ተአምራት አላደረገም ማለት እግዚአብሔር ምንም አላደረገም ማለት ነው። ምክንያቱም የእግዚአብሔር ተግባራት ሁሉ ተአምራታዊ ስለሆኑ የተአምራት ስራዎች ቅድም ባነበብኩላችሁ በመዝሙር 72:18 ላይ እንደሚለው እግዚአብሔር ተአምራት ብቻ ያደርጋል እንደሚል ተአምራት ካላደረገ እግዚአብሔር ስራ አቁሟል ማለት ነው። እግዚአብሔር ከሰራ ደግሞ ካደረገ ደግሞ የሚያደርገው ተአምራት ነው ብለናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ስራ አላቆመም። እግዚአብሔር አሁንም ተአምራት ያደርጋል። ኃይሉ አልደከመም፣ ፈቃዱ አልተለወጠም። ከተአምራት ያነሰ ነገር አያደርግም። ተአምራት ላለማድረግም አልወሰነም። እግዚአብሔር አሁንም ያው ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘለዓለምም ያው ነው እንደሚል ቃሉ እኔ አምላካችሁ እግዚአብሔር አልለወጥም፣ ስለዚህ የእስራኤል ልጆች የጠፋችሁ አይደላችሁም እንደሚል የማይለወጠው በመዞርም የሚገኝ ጥላ የሌለበት ተአምራት አድራጊው አምላክ አሁንም ተአምራት ያደርጋል። በዚህም ዘመን ተአምራት ያደርጋል። ጥያቄው የእግዚአብሔር ተአምራታዊ ድርጊትን የምንገናኝበት ጥበብን ማስተዋል ነው። ይሄ ሰው አለ የታል እግዚአብሔር ተአምራት የሚያደርገው? ተነግሮን ነበር፣ ሰምተን ነበር፣ አንብበን ነበረ። የታል ታዲያ ተአምራት? ተአምራቱ ወዴት አለ? ተአምራቱ ወዴት አለ ብሎ እንደጠየቀ ዛሬም የብዙዎቻችን ጥያቄ ይሄ ነው። ይሄም መሆን አለበት። ተአምራት አያደርግም ብለን ከመደምደም ወይም ደግሞ ተአምራት አደራረጉን በሰዋዊና አጋንንታዊ አሰራር ከማበላሸት የታል ተአምራቱ? ወዴት ነው? How can I contact the miracle working God? ተአምራት አድራጊውን አምላክ የት ነው የማገኘው? እንዴት ነው የምገናኘው? የእግዚአብሔርን ተአምራታዊ ድርጊት እንዴት ነው የምለማመደው? የሚል ጥያቄ የለውጣችንና የሽግግራችን ወሳኝ ጥያቄ እንደሆነ የእግዚአብሔር ቃል ይነግረናል። ታዲያ ይሄ ሰው ተአምራት አድራጊውን የት ነው ተአምራት ያለው ብሎ ሲጠይቀው እግዚአብሔር መልስ የሰጠበት ሂደት ይገርማል። መጽሐፍ ቅዱሳችን እንደሚነግረን ማለት ነው። መጽሐፈ መሳፍንት ምዕራፍ 6 ላይ እግዚአብሔር ለዚህ ጥያቄ ይነግሩን የነበረ ተአምራቱስ ወዴት አለ፣ ወዴት አለ ለሚለው ጥያቄ እግዚአብሔር መልስ የሰጠበት ሂደት የሚገርም ነው። እግዚአብሔር basically ከመፍትሄው በፊት መንስኤውን ነው የሚሰጠው። እግዚአብሔር ተአምራት አድራጊ ነው። ታዲያ ተአምራቱ ወዴት አለ ስንል እግዚአብሔር ተአምራት ማድረግ አቁሟል አይደለም መልሱ። እግዚአብሔር ሊያደርግ ራሱን commit ያደረገበትን ተአምራት ያልተገናኛችሁት ለምንድን ነው? መንስኤው ምንድን ነው? እንዲህ ይላል፣ ከምድያምም የተነሳ የእስራኤል ልጆች እስራኤል እጅግ ተጠቁ ይላል። የእስራኤልም ልጆች ወደ እግዚአብሔር ጮሁ። እንዲህም ሆነ እስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮሁ ጊዜ ይላል። ያ ሁሉ ጥቃት እንዲህ የኪዳንን አምላክ ተአምራት አድራጊን አምላክ እያመለኩ እንዲህ አይነት ጥቃት ውስጥ በመግባታቸው ወደ እግዚአብሔር ሲጮሁ ቁጥር 7 ላይ ምን ይላል? እንዲህም ሆነ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮሁ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ ይላል። እርሱም አለ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነትም ቤት አስለቀቅኳችሁ፣ ከግብፃውያንም እጅ ከሚጋፏችሁም ሁሉ እጅ አዳንኳችሁ፣ ከፊታችሁም አሳደድኳችሁ፣ አገራቸውንም ሰጠኋችሁ። እናንተም እኔ አምላካችሁ እግዚአብሔር ነኝ፣ በምድራችሁ የተቀመጡበትን የአሞራውያን አማልክት አትፍሩ አልኋችሁ። እናንተ ግን ድምፄን አልሰማችሁም አለ። እናንተ ግን ድምፄን አልሰማችሁም። ወገኖቼ ዛሬ ተአምራት በሚያስፈልገው ዘመንና ሁኔታ ውስጥ ሆነን ተአምራቱ ወዴት ነው በሚል ጥያቄ ነፍሳችን የተጨነቀችበት ምክንያት የተአምራት አድራጊው አምላክ እጅ የራቀ የመሰለን፣ የተአምራት አድራጊው አምላክ ግብር የቆመ የመሰለን ምክንያት የእግዚአብሔርን ድምፅ አለመስማት ነው። እግዚአብሔርን ባልሰማንበት ጊዜ ሁሉ እግዚአብሔር ስራ አያቆምም። ነገር ግን የእግዚአብሔርን ስራ መገናኘት እናቆማለን እኛ። ይሄ ነው መንስኤው አለ። የተአምራቱን አድራሻ ከመንገሬ በፊት የት ነው ተአምራቱ የት ሄደ ከማለቱ በፊት የእግዚአብሔር ተአምራት የትም አልሄደ። ተአምራት አምላኪው አምላክ አድራጊው አምላክ ተአምራት አድራጊው አምላክ ተአምራት ስራውን አላቆመም። ስራ አልፈታም። ተአምራት ብቻ የሚያደርገው አምላክ አሁንም ተአምራት ያደርጋል። ዛሬም ተአምራት ያደርጋል። ታዲያ ወዴት አለ የሚል የእግዚአብሔር ተአምራት አድራጊነት ብዥታ ሕይወታችን ውስጥ የገባው ከድምፁ ስለተፋታን፣ ከድምፁ ስለራቅን ነው። ስለዚህ ድምፁን እምቢ ብለን ድምፁን አንሰማ ብለን ሰዋዊና አጋንንታዊ ተአምራት እንፈበርካለን፣ ወይ ደግሞ ተአምራት ቆሟል ብለን ስነ መለኮታዊ አስተምህሮ በስነ መለኮታዊ አስተምህሮ እንዘጋዋለን። Cessationist እንሆናለን በዚህ ጽንፍ። በዚህ ጽንፍ ደግሞ ተአምራት አድራጊውን አምላክ በስርዓቱ ተአምራቱን ከመለማመድ ይልቅ ሰዋዊና አጋንንታዊ አሰራሮች ፈጥረን የእግዚአብሔር ተአምራት ነው እንላለን። ወገኖቼ በዚህ ሁለት ጽንፍ ተወጥራ ባለችው የቤተ ክርስቲያን ዘመን ውስጥ እውነተኛው አምላክ እውነተኛውን ተአምራት እያደረገ እውነተኛን የተአምራት ፍሬ ለሕይወታችንና ለዘመናችን ይሰጣል። ዋናው ነገር ተአምራቱ ወዴት ነው ብለን የጠየቅንበት ሁኔታ ውስጥ ያስገባን ምክንያት ድምፁን አልሰማንም። ከመፍትሄው በፊት መንስኤውን ነገረን። ዛሬም በሕይወታችን ለቤተ ክርስቲያንም ይሄንን ስንፈታችንን ይሄንን ዝንፈታችንን በእግዚአብሔር ፊት በንስሐ መለወጥ አለብን። አቤቱ ድምፅህን እንሰማለን። የእግዚአብሔርን ድምፅ ስንሰማ ነው ተአምራትን የምናየው። መጽሐፍ ቅዱስም እንደሚል እግዚአብሔር የሚናገረን ነገር አለ። በቃልህ ተአምራትን አያለው ይላል። ቃልህን ከፍተህ ተአምራትን ታሳይናለህ ይላል የእግዚአብሔር ቃል። ወገኖቼ በእግዚአብሔር ቃል ውስጥ ተአምራት እንዳለ መጽሐፍ ቅዱስ ይናገራል። ቃሉን በሰሙት ላይ ተአምራታዊ የእግዚአብሔር ጣልቃ ገብነት እንደሚመጣም መጽሐፍ ቅዱስ ያስተምረናል። ዛሬ ድምፁን የምናገኝበት የእግዚአብሔር ቃል ስፍራው የት ነው? በሰዎች ልብ፣ በቤተ ክርስቲያን ዙሪያ ድምፁ የሚመጣበት፣ ድምፁ የሚገኝበት የእግዚአብሔር ቃል ስፍራው ተጥሷል፣ ስፍራው ተመቷል። ወገኖቼ፣ we lost the central place of the word of God in our hearts and in the churches. በቤተ ክርስቲያንና በልባችን የእግዚአብሔር ድምፅ ምንጭ የሆነው የእግዚአብሔር ቃል ስፍራው ላይ አይደለም። ስለዚህ ድምፁን መስማት አልቻልንም። የሰማነውን ድምፅ መታዘዝ እምቢ ብለናል። ከዚህ የተነሳ የታል ተአምራቱ ወደሚል ጥያቄ ውስጥ ገብተናል። ለጥያቄው ደግሞ በትህትና ወደ እግዚአብሔር ከመቅረብ ይልቅ የየራሳችንን ምላሽ ሰጥተናል። ምላሽ ተአምራቱ ወዴት አለ ብለን ሰብአዊና አጋንንታዊ ተአምራት ፈብርከናል። ለዚህ መልስ ለመስጠት ይሄው ተአምራቱ እንላለን፣ ወይ ደግሞ ስነ መለኮታዊ አስተምህሮ ፈጥረን ተአምራቱ ቆሟል እንላለን። ወገኖቼ፣ መጽሐፍ ቅዱስ ግን ለተአምራቱ መጥፋት ጥያቄ የፈጠረብን ምክንያት ድምፁን አለመስማት እንደሆነ ይሄው ቃል ይነግረናል። እግዚአብሔር የተመሰገነ ይሁን። ነገር ግን እግዚአብሔር አሁንም ተአምራት አድራጊ ነው። አሁንም ተአምራት አድራጊ ነው። ነቢዩ መጥቶ ያንን ነገር ተናገረ። በዛ ሁኔታ ውስጥ የእስራኤል ልብ ወደ እግዚአብሔር ሲያቀና እግዚአብሔር አሁንም ተአምራት አድራጊነቱን መግለጥ ጀመረ። ተአምራቱ ወዴት አለ ለሚለው የዚያ ዘመን፣ የዚያ ሰው፣ የዚያ ሕዝብ ጥያቄ እግዚአብሔር መልስና መፍትሄ መስጠት ጀመረ። ዛሬም በሕይወታችንና በዘመናችን ተአምራቱ ወዴት አለ? እነ አብርሃም፣ እነ ኢያሱ፣ እነ ያዕቆብ ያመለኩት አምላክ ተአምራቱ ወዴት አለ? ሰማያትን የከፈተ አምላክ፣ ባህርን የከፈለ አምላክ፣ ፀሐይን በስፍራዋ ጨረቃን በስፍራዋ ያቆመ አምላክ፣ ከጭንጫው ከአለቱ ውሃን ያፈለቀ አምላክ፣ ከሰማይ ምግብን ያዘነበ አምላክ፣ ጠላትን የቀጣ አምላክ የታል የምንልበት አሁን በሕይወታችን፣ በዘመናችን፣ በቤታችን፣ በቤተ ክርስቲያን በምናያቸው ጥቃቶች መካከል ይህን ጥያቄ የጠየቅን ሰዎች የመጀመሪያው ነገር ከመፍትሄው ከጥያቄው መልስ በፊት ጥያቄ እንዲመጣ ያደረገብንን መንስኤ ማወቅ አለብን። ድምፁን ቸል ብለናል። ድምፁን ቸል ብለናል። ዛሬ በጌታ በኢየሱስ ስም መጨረሻም ላይ እንጸልያለን። የእግዚአብሔርን ድምፅ ቸል ያልንበት፣ የድምፁ ምንጭ የሆነውን ቃሉን ስፍራ ያሳጣንበትን ዘመን ስለኛም ይሁን ስለ ቤተ ክርስቲያን እንጸልያለን። በንስሐ እንጸልያለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ነገር ግን እግዚአብሔር መንስኤውን ከተናገረ በኋላ አላቆምም፣ ወደ መፍትሄው መጣ። Okay፣ ለዚህ ጥያቄ መልስ ትፈልጋላችሁ? እንዲህ አለ ቁጥር 11 ላይ፣ የእግዚአብሔርም መልአክ መጥቶ ይላል። የእግዚአብሔርም መልአክ መጥቶ ቁጥር 11 በኦፍራ ባለችው ለኢይዝራኤላዊ ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያው ውስጥ ስንዴ ይወቃ ነበር። በዚያ አስጨናቂ ሁኔታ ውስጥ ሆኖ ጌዲዮን፣ አስጨናቂ ዘመን ነው። የምድያማውያን ጥቃት ባልጠበቁት ሁኔታና ስፋት እየመጣባቸው ነው። ስለዚህ ከጭንቀት የተነሳ ወገኖቼ በወይን መጥመቂያው ስንዴ ይወቃ ነበረ። Misplace አድርጎ ራሱን ሊገኝ በማይገባ ስፍራ ወይም ወይን የሚጠመቅበት ስፍራ እሱ ስንዴ ይወቃል። ሊደረግ በማይገባው ስፍራ መደረግ የማይገባውን እያደረገ ባለበት ከፍርሃት ከጭንቀት የተነሳ ራሱን misplace አድርጎ በመኖበት ሁኔታ ላይ እግዚአብሔር ተአምራት አድራጊው እግዚአብሔር መጣና ለጌዲዮንና ለዘመኑ ጥያቄ ተአምራቱ ወዴት አለ ለሚለው ጥያቄ ትክክለኛውን የተአምራቱን አድራሻ መልስ መስጠት ጀመረ። እግዚአብሔር ይመስገን። ዛሬም በዚህ አጋጣሚ የምላችሁ ምንም አይነት አስጨናቂ ሁኔታ ውስጥ ሁኑ፣ ምንም አይነት አስፈሪ አሳሳቢ ሁኔታ ውስጥ ሁኑ፣ አምላካችሁ እግዚአብሔር በስፍራችሁ ይመጣል። ተአምራት የሚያደርገው አምላክ ወደ እናንተ ተአምራት ወደምትፈልጉበት ስፍራ፣ ተአምራት ወደሚያስፈልጋችሁ ስፍራ ራሱ ይመጣል። እዚህ ላይ የሚለው የእግዚአብሔር ቃል እግዚአብሔር መልአክ መጥቶ በኦፍራ ባለችው ለኢይዝራኤል ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። እዚያው ሰውየው ፈርቶ በሚሰራበት፣ ፈርቶ በሚንቀሳቀስበት በዚያው በፍርሃቱ ስፍራ እግዚአብሔር መጣ። ኢየሱስ ክርስቶስ ሐዋርያቱ ተጨንቀው በር ዘግተው በነበሩበት ስፍራ በግድግዳው አልፎ በመካከላቸው ቆሞ ሰላም ለእናንተ ይሁን እንዳለ፣ የትንሣኤውን ጉልበት ተአምራታዊ በሆነ መገለጥ እንዳሳየና እንዳጽናናቸው ዛሬም በያለንበት ስፍራ፣ በተጨነቅንበት ስፍራ፣ በፈራንበት ስፍራ ተአምራት አድራጊው አምላክ በግልጥና በቀጥታ መጥቶ እነሆኝ ይለናል። እግዚአብሔር የተመሰገነ ይሁን። መጣ። ከዚያ ቁጥር 12 ላይ የእግዚአብሔር መልአክ ለእርሱ ተገልጦ ይላል። የእግዚአብሔር መልአክ ለእርሱ ተገልጦ፣ ወገኖች ይሄ እግዚአብሔር ራሱ በቀጥታ ለጌዲዮን ተገለጠለት። በስማ በለው አይደለም፣ በትክክል ተገለጠለትና እንደዚህ አለው፣ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያምም እጅ አሳልፎ ሰጥቶናል አለው። ወገኖቼ ዛሬ ያለንበት ሁኔታ የሚነግረን ነገር አለ። እዚህ ላይም ለጌዲዮን የነበሩበት ሁኔታ የምድያም ጥቃት የነገረው ነገር አለ። ምንድነው የነገረው ነገር? ምንድነው የነገረው ነገር? እግዚአብሔር ትቷቸዋል። እግዚአብሔር ለምድያም ለጠላት እጅ አሳልፎ ሰጥቷቸዋል። ዛሬ በሕይወታችን፣ በቤታችን፣ በዘመናችን፣ በአገራችን የምናየውና የምንሰማው ነገር ይሄን መልእክት እያስተላለፈ አይደለም ወይ? እግዚአብሔር ትቶሃል። እግዚአብሔር ትቷቸዋል። እግዚአብሔር ለጠላት አሳልፎ ሰጥቷቸዋል። እግዚአብሔር በእናንተ ተስፋ ቆርጧል። እናንተን ማገዝ መርዳት አቁሟል። ተአምራት ማድረግ አቁሟል ብሎ የሚለን ድምፅ አይደለም ወይ? ነገር ግን የእግዚአብሔር ድምፅ በመልአኩ በኩል ምን እያለ ነው የመጣው? አንተ ጽኑ ኃያል ሰው እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከአንተ ጋር ነው። ወገኖቼ ያለንበት ሁኔታ የእግዚአብሔርን ቁመና አይገልጥም። የእግዚአብሔርን ስሜት ለኛ ያለውን ስሜትና አቋም አይገልጥም። ምድያም ስላጠቃህ በዚህ አይነት የጠላት ጥቃት ውስጥ ስለወደቅን እግዚአብሔር አልተወንም። እነዚህ የነገሮቻችን ሁኔታ የእግዚአብሔርን መተው የሚገልጡ ሳይሆኑ ወይም እግዚአብሔር እኛን አሳልፎ የመስጠት ነገር የሚገልጥ ሳይሆን የእኛ ድምፁን አለመስማት የሚያሳዩ ናቸው። የእኛ ድምፁን አለመስማት እንጂ እዚህ ጥቃት ውስጥ የከተተን እግዚአብሔር ስለተወን አይደለም፣ አሳልፎ ስለሰጠን አይደለም። ስለዚህ እግዚአብሔርን ወደ መስማት መጥተን የእግዚአብሔርን አብሮነት የእግዚአብሔርን ተአምራታዊ ተግባር ልንለማመድ የግድ ይላል። ክብር ለኢየሱስ ይሁን አለው። የታል ተአምራቱ ወዴት አለ አለው። ይህን ጥያቄ ሲጠይቀው እግዚአብሔር የተአምራቱን አድራሻ ተአምራቱ የት እንዳለ ይነግረው ዘንድ ጀመረ። ምን አለ? አሁንም እኔና እናንተ የታል ተአምራቱ ታዲያ እግዚአብሔር? በመጀመሪያ ሁኔታችን የሚነግረን ነገር መስማት አይገባንም። ይሄ እውነታን መካድ አይደለም። We are not denying realities። እውነታን እየካድን አይደለም። ነገር ግን በእውነት ከእውነታ በላይ እየኖርን ነው። Always truth transcends realities and facts። እውነት እውነት ማለት ነው ከእውነታና ከመረጃዎች በላይ የላቀ እንደሆነ እናውቃለን። Always every time truth transcends reality and facts። ክብር ለኢየሱስ ይሁን። በዚህ መንፈስ ነው እያለን እንጂ deny እያደረግን አይደለም። አዎ ያለንበት ሁኔታ አለ። ምንድነው? እግዚአብሔር እንደተወን የሚያስረዳ አይደለም። አሳልፎ እንደሰጠን የሚያስረዳ እንዲህ ሊያደርግ አይችልም። ይሄ ዘላለም አምላክ፣ ይሄ መጀመሪያም በኃጢአታችን ሙታን በነበረን ጊዜ የወደደን አምላክ እንዲህ ሊያደርግ አይችልም። ታዲያ ይሄ ለምን ሆነ? ይሄ ሁሉ ለምን ደረሰብን? ድምፄን አልሰማችሁም ብሎ ተናግሯል። Okay እግዚአብሔር ሆይ ድምፅህን ስላልሰማን አንተ ተአምራት አድራጊው እያለህ እንዲህ አይነት ጥቃት ጭንቀት ውስጥ ገባን። አሁን ድምፅህን እንሰማለን። በምን ቦታ ነው ያልሰማን ታዲያ? በምን አቅጣጫ ነው ያልሰማን? ከተአምራትህ የሚያገናኘን ድምፅህስ ምንድን ነው የሚለው? መልእክቱ ምንድን ነው የሚለው ቁመና ነው መልሶ ከተአምራት አድራጊው አምላክ ጋር የሚያጣብቀን የሚያገናኘን። ስለዚህ ይህን ጥያቄ ሲጠይቀው መልአኩ መለሰለት፣ እንዲህ አለው። ቁጥር 14 እግዚአብሔር ወደ እርሱ ዞር ብሎ በዚህ በጉልበት ሂድ፣ እስራኤልን ከምድያም እጅ ታድናለህ፣ እነሆ ልኬሃለሁ አለው። እንግዲህ እግዚአብሔር ለጌዲዮን በተጠየቀው ጥያቄ ላይ የሰጠው መልስ ይሄንን ነው። ተአምራቱ ይነግሩን የነበረው ተአምራቱ ወዴት አለ ባሉት ጊዜ እግዚአብሔር ወደ እርሱ ዞር ብሎ የተአምራቱ ምንጭና ምክንያት በእርሱ ውስጥ እንዳለ እግዚአብሔር አሳሰበው። እግዚአብሔር የተመሰገነ ይሁን። በመሰረቱ ዛሬም በዘመናችን ባለፉት ጊዜያት ስንነጋገር እንደነበረው በዘመናችን የእግዚአብሔር ቀጥተኛ ጣልቃ ገብነት ያስፈልገዋል የምንለው ይሄ ተአምራታዊ የእግዚአብሔር መግባትና መንቀሳቀስ በመጽሐፍ ቅዱስ እውነት ውስጥ ስንመለከት ከዚህ መሰረታዊ ሐሳብ ጋር የተዛመደ እንደሆነ በእግዚአብሔር እውነት እናያለን። እግዚአብሔር የተመሰገነ። በመሰረቱ እግዚአብሔር ወደኛ ወደ ጌዲዮን ዞር ብሎ በሱ ማንነት ውስጥ ያለውን የተአምራት መንገድና የተአምራት አቅም ሲያሳየው ዛሬ ለእኔና ለእናንተ ብዙ መልእክት እንዳለው ልናስተውል ያስፈልጋል። በመጀመሪያ ደረጃ እኛ ራሳችን እኮ ከእግዚአብሔር ዘንድ ተአምራቶች ነን። ተአምራቱ ወዴት አለ ብለን ስንጠይቅ እግዚአብሔር ወደኛ ዞር ብሎ እኛን ሲያየን፣ እኛን ሲያሳየን እኛ ራሱ የክርስቶስ ኢየሱስ ጸጋ፣ የእግዚአብሔር ፍቅርና ኃይል ተአምራቶች እንደሆንን ልናስተውል ያስፈልጋል። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 18 ላይ እግዚአብሔር ቃል ሲናገር እነሆ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ተአምራት ነን ይላል። እግዚአብሔር ይመስገን። ዛሬ ብዙ ጊዜ ከውጭ ወደሆነ የተአምራት ግብአት እንድንመለከት ያደረገን ይሄ መጽሐፍ ቅዱሳዊ መርህን ስላልተረዳን ነው። ዛሬም በሕይወታችን የተአምራት አድራሻ ጥያቄ ላለብን ሰዎች በሕይወታችን፣ በዘመናችን፣ በዙሪያችን የእግዚአብሔርን ተአምራታዊ ጣልቃ ገብነት በማመን ለቆምን ሰዎች፣ የተአምራቱን አድራሻ እንደ ጌዲዮን እየጠየቅንም ላለን ሰዎች አሁንም እግዚአብሔር ወደኛ ዞር ብሏል። ወደኛ እያየ የተአምራቱን አድራሻ ምላሽ እየሰጠ ነው። እንደዚህ ያለው ወደ እርሱ ዞር ብሎ በዚህ በጉልበትህ ሂድ አለው። በዚህ በጉልበትህ ሂድ አለው። መጀመሪያ መልአኩ ሲመጣ ምንድን ነው ያለው? አንተ ጽኑ ኃያል ሰው፣ አንተ ጽኑ ኃያል ሰው። ወገኖቼ እግዚአብሔር በክርስቶስ እኛን ያደረገበት መጽሐፍ ቅዱሳዊ ሰውነት የእግዚአብሔር ተአምራት አድራሻ እንደሆነ ልናስተውል ያስፈልጋል። ከዚያም ባለፈ እኛ ራሱ ታሪካችንና ሕይወታችንን ስንመለከት ተአምራቶች ነን። የእግዚአብሔር ፍቅር ተአምራቶች፣ የእግዚአብሔር ኃይል ተአምራቶች፣ የክርስቶስ ስራ ተአምራቶች ነን። ስለዚህ ተአምራቱ ወዴት አለ ለምትሉ፣ የተአምራቱ አድራሻ ለተዛባባችሁ አሁንም እግዚአብሔር ወደ እናንተ ዞር ይላል። እናንተ ራሳችሁ ተአምራት ናችሁ። ሁለተኛ ደግሞ የተአምራቱ አድራሻ በእናንተ ውስጥ ነው። በክርስቶስ ኢየሱስ በተሰጣችሁ ማንነት ውስጥ ያለ እንደሆነ የእግዚአብሔር ቃል ይነግረናል። ትዝ ይላችሁ እንደሆነ በአዲስ ኪዳን በሐዋርያት ሥራ ከቤተ ክርስቲያን ከተወለደች በኋላ የመጀመሪያው ተአምራት የተከናወነው ሐዋርያት ሥራ ምዕራፍ 3 ላይ ነው። በዚህ ተአምራት መገለጥና መከናወን ውስጥ ጴጥሮስና ዮሐንስ ያደረጉትን ተመልከቱ። ቁጥር 4 ላይ እንዲህ ይላል ሐዋርያት ሥራ ምዕራፍ 3፣ ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ይላል ወደኛ ተመልከት አለው ይላል። ወደኛ ተመልከት አለው። እንግዲህ ያ ብዙ ዓመት መልካም በምትባለው የመቅደስ ደጅ ላይ ቁጭ ብሎ ሲለምን የነበረው ሁለንተናው ሽባ የሆነው ሰውዬ የእግዚአብሔር ተአምራት ገብቶ ቆሞ እንዲሄድ የጴጥሮስ የተአምራቱን አድራሻ ያሳየበትን አቅጣጫ ተመልከቱ። ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ በእኛ ውስጥ እግዚአብሔር ያስቀመጠው የክርስቶስ ኢየሱስ ስራ፣ ስም፣ ስልጣን የተአምራት ምንጭ እንደሆነ ልናስተውል ያስፈልጋል። እግዚአብሔር የተመሰገነ ይሁን። ቁጥር 7 ላይም ሲናገር በቀኝ እጁም ይዞ አስነሳው፣ በዚያም ጊዜ እግሩና ቁርጭምጭሚቱ ጸና። ክብር ለኢየሱስ ይሁን። ጌዲዮን ተአምራቱ ወዴት አለ? ይነግሩን የነበረው ተአምራቱ ወዴት አለ? የእግዚአብሔር ተአምራት እውነት ነው ወይስ ተረት ባለበት ጥያቄ እግዚአብሔር ምላሽ ሲሰጠው ወደ እርሱ ዞር ብሎ በዚህ በጉልበት ሂድ፣ አንተ ጽኑ ኃያል ሰው በዚህ በጉልበት ሂድ እንዳለው በእርሱ ውስጥ በተቀመጠው አቅም የእግዚአብሔርን ተአምራት እንዲለማመድ እንደጠቆመው ዛሬም በተለይ በተሻለ ተስፋ በተመሰረተው በአዲሱ ኪዳን ውስጥ በክርስቶስ ስራ እኔና እናንተ የተደረግነው የእግዚአብሔርን ተአምራት የሚሰራና የሚያከናውን ማንነት ነው። እግዚአብሔር ይመስገን። አንድ ጊዜ ማቴዎስ ወንጌል ላይ ጌታችን ኢየሱስ ክርስቶስ ምዕራፍ 21 ላይ እንዲህ አይነት ነገር እንዳደረገ እናውቃለን። ምን ይላል? ማቴዎስ ወንጌል ምዕራፍ 21 ቁጥር 19 ላይ በመንገድም አጠገብ በለስ አይቶ ይላል። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ፣ ከቅጠልም በቀር ብቻ ምንም አላገኘባትም። ለዘላለምም ፍሬ ያገኝብሽ አላት። በለሲቱም ያን ጊዜውኑ ደረቀች ይላል። ቁጥር 20 ደቀ መዛሙርቱን ይህን አይተው በለሲቱ ያን ጊዜውኑ እንዴት ደረቀች ብለው ተደነቁ ይላል። ይሄ ተአምራት ኢየሱስ ስለተናገራት ያቺ በለስ እንደደረቀች ይህን ተአምራት አይተው ሲደነቁ ቁጥር 21 ላይ ኢየሱስም መልሶ አላቸው፣ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ብቻ አታደርጉም፣ ነገር ግን ይህን ተራራ እንኳን ተነቅለህ ወደ ባህር ተወርወር ብትሉት ይሆናል አለና ቁጥር 22 ላይ አምናችሁ በጸሎት የምትለምኑት ሁሉ ትቀበላላችሁ። አያችሁ፣ አሁን ክርስቶስ ተአምራትን ያደረገበትን ተአምራቱን ያገኘበትን አድራሻ ነገራቸው። እናንተም ውስጥ እኮ አለ። የምነግራችሁን ቃል አምናችሁ ሰምታችሁ በዚያ ኖራችሁ ብትታዘዙት እንዲሁ ማድረግ ትችላላችሁ። አምናችሁ በጸሎት የምትለምኑትን እግዚአብሔር ያደርጋል፣ በእናንተ ውስጥ ይሄም ነገር አለ ብሎ አሁንም ወደ እነሱ ዞር ብሎ የተደነቁበትን የተአምራትን አድራሻና አቅጣጫ ሲያሳያቸው እንመለከታለን። ዛሬም ወገኖቼ የእግዚአብሔር ተአምራት ወዴት አለ ብለን ከኛ ውጭ በሆኑ እንቅስቃሴዎች፣ ተቋማት፣ ነገሮች ዙሪያ ከመንከራተት እስቲ ዘወር ብለን እግዚአብሔር በክርስቶስ እኔና እናንተን ያደረገንን እንመልከት። በዚህ በጉልበት ሂድ፣ ውስጥ በተቀመጠው የመዳን ጉልበት፣ ውስጥ በተቀመጠው የቃሉ ጉልበት፣ ውስጥ በተቀመጠው የመንፈሱ ጉልበት፣ ውስጥ በተቀመጠው የጽድቅ ማንነት ጉልበት እግዚአብሔርን አምነህ ስትንቀሳቀስ ተአምራት ይሆናል እያለን ነው። በዚህ በጉልበት ሂድ፣ ወደ እርሱ ዘወር ብሎ፣ ክብር ለኢየሱስ ይሁን። ስለዚህ በዚህ መንፈስ ልንረዳ ያስፈልጋል። የተአምራቱ አቅጣጫና አድራሻ በእኛ ውስጥ እንደሆነ፣ እግዚአብሔር በክርስቶስ እኛን ያደረገን ያ ማንነት የእግዚአብሔር ተአምራት መፍለቂያ ምንጭ እንደሆነ ልንገነዘብ ይገባል። አንዳንድ ጊዜ እኛ ምንም እንደሌለን፣ በእኛ ውስጥ ምንም እንደሌለ ቆጥረን ተአምራትን ከደጅ ከውጭ ብቻ የምናፈላልግ፣ ልክ ነው። እግዚአብሔር ተአምራትን የማድረግን ስጦታ፣ የፈውስን ስጦታ፣ የተለያዩ ስጦታዎችን የሰጣቸው አገልጋዮች አሉ። ነገር ግን ለተአምራት የተአምራት ስጦታ፣ የፈውስ ስጦታ የተሰጣቸው አገልግሎት ጥገኛ ግን አያደርገንም። ይሄ እግዚአብሔር እንደፈቀደ በእነሱ በኩል ለእኛም የሚሰራው ነገር ቢኖርም፣ ነገር ግን የመጀመሪያውና ወሳኙ አቅጣጫ ወገኖቼ በተአምራት ፍለጋም እንዳንስት፣ እንደገና ደግሞ ተአምራት ያጣን እየመሰለንም አይ እግዚአብሔር ተአምራት አቁሟል ወደሚለው ድምዳሜ እንዳንደርስ ይሄ መረዳት በጣም ወሳኝ ነው። ዛሬ በሕይወታችሁ፣ በኑሯችሁ፣ በተለያየ ሁኔታ በዘመንና በምድራችሁ ይህንን ተአምራት ያደርጋል የተባለውን የአምላክ ተአምራታዊ እጅ መለማመድ የምትፈልጉ ሰዎች እግዚአብሔር እንዲህ ይላል ለጥያቄያችሁ። ታዲያ ተአምራቱ ወዴት አለ? ወደ እርሱ ዞር ብሎ በዚህ በጉልበት ይሂድ፣ አንተ ጽኑ ኃያል ሰው በዚህ በጉልበት ሂድ። ዛሬም እግዚአብሔር ወደ እኛ ይዞራል። በክርስቶስ ኢየሱስ መስቀል የተደረግነው፣ የተሰራነው፣ የተሞላነው በጎ ነገር አለ። እግዚአብሔር ይመስገን። የእግዚአብሔር ቃል ሮሜ ምዕራፍ 15 ቁጥር 19 ላይ ሲናገር ምን ይላል? አሕዛብ እንዲታዘዙ አለ ጳውሎስ፣ ክርስቶስ በቃልና በሥራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው ይላል። ስለዚህ የተአምራቱ እነዚህን ሁሉ ተአምራት ምንጮች እግዚአብሔር በእርሱ ባደረገው ውስጥ እንደሰራ በእኔ አድርጎ በሰራው እያለ ይነግረናል። ኤፌሶን ምዕራፍ 3 ቁጥር 20፣ ኤፌሶን ምዕራፍ 3 ቁጥር 20 እንዲህ ይላል፣ እንግዲህ በእኛ እንደሚሰራው ኃይል መጠን፣ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ይላል። ይሄ እንግዲህ ተአምራታዊ የእግዚአብሔር ግብር የምንለማመደው በእኛ ውስጥ እንደሚሰራው ኃይል መጠን እንደሆነ ያመላክተናል። ማርቆስ ወንጌል ምዕራፍ 16 ቁጥር 17 ሲናገር ያመኑትም ይላል፣ ያመኑትም እነዚህ ምልክቶች ይከተሏቸዋል እያለ የተአምራት ነገር ከማመናችን የተነሳ ከተቀበልነው አዲስ ማንነት፣ ከተቀበልነው የአዲስ ፍጥረት ማንነት፣ ከተቀበልነው እግዚአብሔር ከሰጠን ማንነት የተነሳ እንደሚመነጭ መጽሐፍ ቅዱስ ይነግረናል። እግዚአብሔር የተመሰገነ ይሁን። ዛሬ ወገኖቼ ለቅዱሳን ግራ መጋባት፣ ተስፋ መቁረጥ ምክንያት የሆነው ተአምራትን ከደጅ የመጠበቅ ከውጭ የመከታተል ነገር ለብዙ አደጋዎች ጥሎናል። አንዳንዴም ደግሞ በዚያም ፍለጋ ተአምራቱን ስናጣ ተአምራት እንደማያደርግ አድርገን እግዚአብሔርን ኢናክ በሕይወታችን እንዳይሰራ የማይሰራ አድርገን አንዳንዴም ደግሞ በአስተምህሮ ገድበነዋል። ዛሬ ግን እላችኋለሁ ተአምራት ያደርጋል። ተአምራት ያደርጋል። ዛሬ በውስጣችሁ በክርስቶስ ኢየሱስ እግዚአብሔር ያደረገው ነገር ምንድን ነው? በውስጣችሁ ያስቀመጠው ነገር ምንድን ነው? እነ ጴጥሮስ ወደ እኛ ተመልከታሉ። ያላቸው ነገር አለ። ይሄን ያለንን እንሰጥሃለን። በውስጣቸው እግዚአብሔር በክርስቶስ የሰጣቸው ነገር እንዳለ ያውቃሉ። በዚያ ነገር ውስጥ የእግዚአብሔርን ተአምራት እንደተለማመዱ መጽሐፍ ቅዱሳችን ይነግረናል። እግዚአብሔር የተመሰገነ ይሁን። ዛሬም የተአምራቱ የመጀመሪያው አድራሻና አቅጣጫ እኛ ውስጥ ነው ያለው። ተአምራትን ቀድመን ከደጅ መፈለግ እናቁም። እኛ ውስጥ እግዚአብሔር በክርስቶስ ያደረጋቸው እሴቶች፣ መጽሐፍ ቅዱስ እንደሚነግረን የእግዚአብሔር ቃል ሲናገር እንደ ጌታችን ኢየሱስ ክርስቶስ ጸጋ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ይላል። በአንተ ያለውን ይላል የእግዚአብሔር ቃል ሲናገር፣ በአንተ ያለውን የእግዚአብሔር ስጦታ ቸል እንዳትል አሳስብሃለሁ እያለ ሐዋርያው ጳውሎስ ለልጁ ለጢሞቴዎስ ይመክረዋል። ወገኖቼ ዛሬም የምትሰሙኝ የምታዩኝ ቅዱሳን የምነግራችሁ የእግዚአብሔር ተአምራት አድራጊነት መንፈስ፣ አቅም፣ ጉልበት፣ ቃል፣ ጸጋ፣ ቅባት በእኔና በእናንተ ውስጥ እንዳለ እንመን። እግዚአብሔር የተመሰገነ ይሁን። በዚያ መንፈስ ነው መቆም ያለብን። ቅድም በበለሲቷ ጉዳይ ለሐዋርያቱ ለደቀ መዛሙርቱ ኢየሱስ ያላቸውን ተመልከቱ። እነሱ ሲያደርግ አይተው ያን ተአምር ሲያደርግ አይተው ሲደነቁ፣ እናንተ ከዚህም የተሻለ እኮ ማድረግ ትችላላችሁ። ዋናው አምናችሁ የምትጸልዩት connection ኣችሁ ነው። እናንተ እግዚአብሔርን በውስጣችሁ ካስገባችሁ፣ ከእግዚአብሔር ጋር ከተጣመራችሁ ይሄ ሊሆን ይችላል እያለ ይነግራቸዋል። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬም በእግዚአብሔር ቃል እንደጀመርነው እየተነጋገርን እንዳለነው ሐሳብ የመጀመሪያው የተአምራት አድራሻና አቅጣጫ እኛ ውስጥ ነው ያለው። ወዴት ነው ተአምራቱ? ቅድም ባለፈውም ሳምንት ብዙ ነገሮች ተነጋግረናል። በዘመናችን ተአምራት ብቻ የሚፈታቸው ማለት የእግዚአብሔር አምላካዊ ጣልቃ ገብነት የሚፈታቸው የእግዚአብሔር አምላካዊ ጣልቃ ገብነት በልዕለ ተፈጥሯዊ ተግባር የእግዚአብሔር አምላካዊ ጣልቃ ገብነት ብቻ የሚፈታቸው ጉዳዮች በዘመናችን አሉ፣ በሕይወታችን አሉ፣ በዙሪያችን አሉ። ይሄ መልካም የምትባለው የመቅደስ ደጅ ተቀምጦ ለብዙ ዓመታት ሽባ ሆኖ ሰዎች እያነሱ የሚያስቀምጡት ሰው የነበረ የሚያስፈልገው ብርና ወርቅ አልነበረም። የሚያስፈልገው ፍጥረታዊም ሰዋዊ አቅም አልነበረም። መለኮታዊ አቅም የእግዚአብሔር ተአምራት ነበር። ያን ተአምራት እንዴት ተገናኘ? ጴጥሮስና ዮሐንስ የተአምራት አድራሻ ገብቷቸው ስለነበር ወደኛ ይሄ ራስን ማሳየት አይደለም። ይሄ ከራስ ጋር የተያዘ ነገር አይደለም። ከዛ በኋላ እንግዲህ እኛ እንዲህ ነን አይደለም እኮ ያሉት። ይሄን ያለን እንሰጣለን። ምንድን ያላቸው? በናዝሬቱ በኢየሱስ ክርስቶስም የማንነታችን መሰረትና መልክ የክርስቶስ ኢየሱስ ማንነት እንደሆነ የክርስቶስ ኢየሱስ ስልጣን እንደሆነ መጽሐፍ ቅዱስ ያስተምረናል። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ መንፈስ ዛሬም በሕይወታችን በዘመናችን በዙሪያችን ተአምራት የሚያስፈልጋቸውን ነገሮች ተገናኝተን የእግዚአብሔርን ተአምራታዊ ክንድ ማንቀሳቀስ እንችላለን። ጥቂት ቆይተን አብረን እንጸልያለን። በዚህ መንፈስ እንጸልያለን። እግዚአብሔር የተመሰገነ ይሁን። ዛሬም እላችኋለሁ በተለያየ ሁኔታ እያለፋችሁ በተለያየ ነገር ውስጥ እየሄዳችሁ ዛሬም እግዚአብሔርን እየጠየቃችሁ የታል ይነገረን የነበረው ተአምራቱ የታል? መጽሐፍት የሚሉት ተአምራቱ የታል? አባቶች ሲመሰክሩልን የነበረው ተአምራት የታል? Even በምድራችን በዘመናችን በቤተ ክርስቲያናችን በተለያየ ሁኔታ ሲነገር የነበረው ተአምራቱ ወዴት ነው ለሚለው ጥያቄ ዛሬም የጌዴዎን አምላክ የአብርሃም የይስሐቅ የያዕቆብ አምላክ ዛሬም አመላለሱ ያው ነው። ደግሜ ባነብላችሁ ደስ ይለኛል። ቁጥር 13 መሳፍንት ምዕራፍ 6 ጌዴዎንም ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደሱ ዞር ብሎ ይላል። አያችሁ፣ ተአምራቱ ወዴት አለ ለሚለው ጥያቄ የእግዚአብሔር ምላሽ እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበትህ ሂድ አለው። ሃሌሉያ! በአባቶቻችሁ የተደረገው ተአምራት በእነሱ ውስጥ ባስቀመጥኩት ነገር እምነት የተፈጸመ ነው ብሎ ሲያረጋግጥለት እንመለከታለን። ዛሬም ቅዱሳን ወገኖቼ በሕይወታችሁ፣ በዙሪያችሁ፣ በቤታችሁ፣ በተለያየ እንቅስቃሴያችሁ የእግዚአብሔር ተአምራታዊ እጅ አጥራ የምታዩ ዛሬ የእግዚአብሔር ምላሽ ይሄ እንደሆነ በጌታ ፍቅር አሳስባችኋለሁ። ወደ እርሱ ዘወር ብሎ ወገኖች ይሄን ነገር አጥብቀን ልንሰማው አጥብቀን ልናምነው ያስፈልጋል። ምክንያቱም እግዚአብሔር በእኛ ውስጥ በክርስቶስ የሰራውና ያስቀመጠው እኔና እናንተንም በክርስቶስ ያደረገን ያ የመስቀል ኢንቨስትመንቱ ያ በመስቀል እኛን ሆኖ ለኛ የሆነበት እኛንም ያደረገበት የመስቀል ስራ አቅሙ ነው የእግዚአብሔር ተአምራት አንቀሳቃሽ ሞተር። ክብር ለኢየሱስ ይሁን። እነ ጴጥሮስም ይሄን ነው ያወቁት። በኋላ አይታችሁ እንደሆነ ሰውየው ከተፈወሰ በኋላ ብዙ ሰዎች ግርግር ፈጥረው መጥተው ሲመለከቷቸው እንዲህ አለ፣ ለምንድን ነው እኛን ትኩር ብላችሁ የምትመለከቱት? ቅድም እኮ ወደኛ ተመልከት ብሎታል። አሁን ደግሞ እያዳነቁ ሲመለከቱት እንደሱ አይደለም እኮ አለ።
ይሄ አሁን እኛ በራሳችን ጽድቅ ወይ እግዚአብሔር በመፍራታችን ያደረግነው ይመስላችኋል? አይደለም። ነገር ግን እናንተ የሰቀላችሁት የጣላችሁት በክርስቶስ ኢየሱስ ስም ያለ እምነት ለዚህ ሰው ፍጹም ጤና ሰጠው አለ። ስለዚህ ወገኖቼ በእኛ ውስጥ እግዚአብሔር ክርስቶስን በክርስቶስ የሆነውን በጎና መልካም ነገር ሁሉ አስቀምጧል። There is a depth of investment, multiple investment በክርስቶስ ስራ በውስጣችን የተቀመጠ። ዘወር ብለን በቃሉ መስታወት በኩል እግዚአብሔር በክርስቶስ የሰጠንን ማንነት ካየን በዚያ ማንነት በዚያ የእግዚአብሔር ኢንቨስትመንት ላይ እምነት ይዘን ከቆመን እግዚአብሔር አሁንም ተአምራት ያደርጋል፣ ተአምራትን ይሰራል። ስሙ ለዘላለም የተባረከ ይሁን። በዚህ በጉልበት ሂድ። ምንድን ነው ያ በእኛ ውስጥ እግዚአብሔር ያስቀመጠው ጉልበት ምንድን ነው? በዚህ አንተ ጽኑ ኃያል ሰው ብሎታል። መጀመሪያ ሰው ጽኑ የሆነ ኃያል የሆነ ሰው እንደሆነ ተናግሮታል። ያ በጽኑ ኃያልነት ሰውነት ውስጥ ያለውን ጉልበት እንዲሄድበት ዛሬም በማንነት ጉልበት በመሄድ እግዚአብሔር በክርስቶስ ባደረገንና በሰጠን የማንነት ጉልበት በመሄድ ተአምራትን እናደርጋለን። ተአምራትም ይሆናል ለዘመናችን፣ ለሕይወታችን፣ ለምድራችን። እግዚአብሔር የተመሰገነ ይሁን። በዚህ በጉልበት ሂድ። ያ ጉልበት ምንድን ነው? ያ እግዚአብሔር በእኛ ውስጥ ያስቀመጠው የማንነት ጉልበት ምንድን ነው? በክርስቶስ ኢየሱስ ምሕረትና ጸጋ በመስቀሉ ደም ስራ የተወረስነው የእግዚአብሔር ጽድቅነት ማንነት ጉልበት አለን። የጽድቅ ማንነት ጉልበት አለን። የእግዚአብሔር መቅደስነት ማንነት ጉልበት አለን። ክብር ለኢየሱስ ይሁን። እንደዚሁም በውስጣችን የቃሉ ጉልበት ተቀምጧል። በውስጣችን የመንፈሱ ጉልበት ተቀምጧል። ስለዚህ በእኛ ውስጥ እግዚአብሔር እኛን ባዶ አድርጎ እኛ ሞተን እርሱ በእኛ ሕያው የሆነበት ውስጣዊ ግብአት አለ፣ ውስጣዊ አቅም አለ። ዛሬም ወገኖቼ በዚህ መንፈስ እንድንነሳ በጌታ ፍቅር እጠይቃችኋለሁ። አሁን ሁላችንም ባለንበት ስፍራ በምንችለው በምንፈልገው ሁኔታ ሆነን ምንቆም ተቆመን ምንበረከክ ተንበርከከን፣ ነገር ግን እየተደማመጥን በፈለግነው ሁኔታ ሆነን በተለያዩ ጉዳዮች ላይ እንድንጸልይ እፈልጋለሁ። ዛሬ በሕይወታችሁ፣ በቤታችሁ፣ በዙሪያችሁ፣ በኑሯችሁ ተአምራት የሚያስፈልገው ነገር ምንድን ነው? ተአምራት የሚያስፈልገው ነገር ምንድን ነው? የእግዚአብሔር ቀጥተኛ አምላካዊ ጣልቃ ገብነት በልዕለ ተፈጥሯዊ አቅም በ supernatural ጉልበት እግዚአብሔር ሊሰራው የሚገባው ተአምራት ምንድን ነው? በሕይወታችሁ የምትፈልጉት፣ በቤታችሁ፣ በኑሯችሁ፣ በምድራችሁ፣ በዘመናችሁ፣ በቤተ ክርስቲያን ዙሪያ የምትፈልጉት ዛሬ እንነሳለን። ዛሬ እንነሳለን። አሁን የትም ቦታ አንሄድም። አይኖቻችን ወዴትም አናደርግም። ነገር ግን ወደ ውስጥ እንመለከታለን። እግዚአብሔር ወደ እኛ ነው የተመለከተው። የእግዚአብሔርን ዓይን ተከትለን እንመጣለን። እግዚአብሔርም ወደ እርሱ ዞር ብሎ እግዚአብሔር ዞር ወዳለበት ዞር እንላለን። እርሱ ወደ እኛ ነው የዞረው። እናንተ እኮ ራሳችሁ የፍቅሬ የኃይሌ ተአምራት ናችሁ። እስቲ አንድ ደቂቃ ሁላችንም ይሄን እናስብ። ሕይወታችን ዛሬ ያለበት ስፍራ ሲመጣ ከምን ነው የመጣው? ተአምራት በተአምራት ጎዳና አይደለም የመጣው። አንዳንዶቻችን ልንሞት የሚገባን፣ አንዳንዶቻችን ዛሬ በቅዱስ ስፍራ ቆመን እግዚአብሔርን ቃል የምንሰማ ሰዎች ያልሆንን፣ አንዳንዶቻችን ከደዌ የተፈታን፣ አንዳንዶቻችን ከአጋንንት ስራት የተፈታን፣ ብቻ የዛሬ የሕይወታችን ቁመናና መልክ ተአምራት ነን። ቅድም ኢሳይያስ እንደተናገረው ተአምራት ነን፣ ለምልክትና ተአምራት ነን እንዳለ ተአምራት ነን። ስለዚህ እግዚአብሔር ወደኛ ዞር ሲል እኮ እናንተ ራሳችሁ ተአምራት ናችሁ። ተአምራት ወዴት ነው እንዴት ትላላችሁ? ራሳችሁ ተአምራት ናችሁ። ዛሬ እዚህ መገኘት ተአምራት ነህ። ዛሬ ድህነ መቆምህ ተአምራት ነህ። ዛሬ እግዚአብሔር የፈውስ እጅ ነክታ መቆምህ ተአምራት ነህ። ዛሬ ከአጋንንት ስራት ተፈተ መቆምህ ተአምራት ነህ። እሱ ብቻ አይደለም። እግዚአብሔር ዞር ብሎ ደግሞ በዚህ በጉልበት ሂድ ይለናል። ውስጣችን ያስቀመጠው የመንፈስ ጉልበት አለ። ውስጣችን ያስቀመጠው የቃሉ ጉልበት አለ። ውስጣችን ያስቀመጠው የደሙ ጉልበት አለ። ውስጣችን ያስቀመጠው የስሙ ጉልበት አለ። ውስጣችን ያስቀመጠው የማንነት ጉልበት፣ የጽድቅ ጉልበት አለ። ያን ጉልበት ይዘን ነው ዛሬ የምንሄደው፣ ምድያምን እንዳንድ ሰው አድርገን የምንመታው። ዛሬ ዙሪያችንን የከበቡ ያስጨነቁ ምድያማውያን ይመታሉ።
ሁላችንም ባለንበት እጆቻችን አንስተን የሚያማችሁ ሰዎች በሚያማችሁ ስፍራ እጆቻችሁን ጭናችሁ፣ ለሚያማቸው ሰዎች መጸለይ የምትፈልጉ ሰዎች በታመሙ ሰዎች ላይ እጆቻችሁን ጭናችሁ፣ እንግዲህ የቤተሰብ ጉዳይ ስለሆነ ነው። አሁን በዚህ በኮቪድ case መነካካት አይፈቀድም። ግን በቤት ውስጥ እንዳላችሁ በመገመት የአንድ ቤተሰብ ባልደረባ እንደሆናችሁ በመገመት ነው ይሄንን መመሪያ የምሰጠው። ከዛ ውጪ ባላችሁ ሰዎች ግን መነካካት በዚህ ጊዜ ስለማይፈቀድ ያንን ባታደርጉ መልካም ነው። ነገር ግን በቤት ውስጥ አሁን በዚህ የምሽት ሰዓት ላይ በቤት ውስጥ እንደምትሆኑ በመገመት የቤተሰብ ባልደረባዎች እንደሆናችሁ መገመት ነው። ከዚያ ባለፈ ደግሞ መነካካት የለብንም ካላችሁ ደግሞ ፎቶዎችን፣ የተለያዩ ነገሮችን ይዛችሁ እግዚአብሔርን እንጠራለን። አሁን ሌላ ነገር አይደለም የምናየው፣ እግዚአብሔር በውስጣችን ያስቀመጠውን የክርስቶስን ኢንቨስትመንቶች እናያለን። ስለዚህ እንደነ ጴጥሮስ፣ እንደ ጴጥሮስና ዮሐንስ እንነሳለን። እግዚአብሔር የተመሰገነ ይሁን። እንጸልያለን። በሚያማችሁ ሰዎች እጆቻችሁን በራሳችሁ ላይ ጫኑ። ልጆቻችሁ፣ ባለቤት፣ ሚስት፣ ባል በባል ላይ፣ ባል በሚስት ላይ፣ ሚስት በባል ላይ እጆቻችሁን ጭናችሁ እንጸልያለን። እንደዚሁም ልትጸልዩላቸው ለምትፈልጉ ሰዎችም በተለያየ ሁኔታ ያንን contact point ፈጥራችሁ መጸለይ ትችላላችሁ። እግዚአብሔር የተመሰገነ። እንጸልያለን ሁላችንም። ሃሌሉያ፣ ሃሌሉያ። ሻቪያኖስ ኬፕራቫዲያኖስ። የዘላለም አምላክ እግዚአብሔር ሆይ በፊትህ ቆመናል። ዛሬ በእኛ ውስጥ ባስቀመጥከው የክርስቶስ ስም ጉልበት ልንነሳ፣ የክርስቶስ ደም ጉልበት ልንነሳ፣ የክርስቶስ መንፈስ ጉልበት፣ የክርስቶስ ጽድቅ ጉልበት ልንነሳ፣ እኛን ባደረክበት በክርስቶስ አቅም፣ በክርስቶስ ስም፣ በክርስቶስ ስልጣን ልንነሳ ቆመናል። ዛሬ እግዚአብሔር ሆይ በዚያ ዘመን ጌዴዎንን በዚህ በጉልበት ሂድ ብለህ በጉልበት ውስጥ አልፈህ ምድያምን እንደ አንድ ሰው አድርገህ እንደመታ፣ እንደ ምድር አሸዋ የበዛውን ሰራዊት እንደ አንድ ሰው አድርገህ እንደመታ፣ ዛሬም በጌታ በኢየሱስ ስም ሕዝብህን የሚያስጨንቅ የሚያውክ፣ ዘመናችንን የሚያስጨንቅ የሚያውክ፣ አካልን የሚያስጨንቅ የሚያውክ፣ አይምሮን፣ መንፈስን፣ አካባቢን፣ ንብረትን፣ ይዞታን የሚያውክ ማናቸውም የክፋት ኃይል አሰራር፣ የደዌ ጉልበት፣ የአጋንንትን ስልጣን ሁሉ በኢየሱስ ስም እንመታለን። በጌታ በኢየሱስ ስም እንቃወማለን። ጸልዩ ወገኖቼ፣ ጸልዩ። ስሙን ይዛለሁ በሉ። እግዚአብሔር በውስጥ ያስቀመጠውን ነገር አንቀሳቅሳለሁ። ወደ እኔ ዞር ብሎ አንተ ራስህ ተአምራት ነህ ብሎኛል። እግዚአብሔር በእኔ ያደረገው ተአምራት ደግሞ አሁን በምጸልይበት ጉዳይ ያደርገዋል። አሁን በምጸልይበት ጉዳይ ያደርገዋል። አምናችሁ በምትለምኑት ነገር ሁሉ እግዚአብሔር ያደርገዋል ተብሏልና አሁንም አምነን እንጸልያለን። ዛሬ በጌታ በኢየሱስ ስም ያ ደዌ ከላያችሁ ላይ የቀለጠ ይሁን፣ ያ እስራት የተፈታ ይሁን፣ ያ ጫናና ጭንቀት እንቆቅልሽ ሁሉ የተፈታ ይሁን በጌታ በኢየሱስ ስም። በእግዚአብሔር ሉዓላዊ አሰራር፣ በስሙ ስልጣን፣ በመንፈሱ ጉልበት በጌታ በኢየሱስ ክርስቶስ ስም ነገሮች ሁሉ የተለወጡ ይሁኑ። እግዚአብሔር የተመሰገነ። ወገኖቼ አሁን ሌላ ሰው ሊጸልይላችሁ አያስፈልግም። ግድ የለም ተውት። እግዚአብሔር ቅድም እንደነገርኳችሁ የተአምራት ማድረግ ስጦታ፣ የፈውስ ስጦታ የሰጣቸው ሰዎች አሉ። እግዚአብሔር እንደፈቀደ መልካም በእነሱ ያደርጋል። ብዙዎችን ለክርስቶስ ኢየሱስ ወንጌል ጆሮአቸው እንዲከፈት እነሱንም ይጠቀማል። አሁን ግን እያልኳችሁ ያላችሁ በዕለት ዕለት ኑሮና ሕይወታችን እግዚአብሔር በክርስቶስ እኛን ባደረገው በእኛም ባስቀመጠው ያ ጉልበት ተአምራትን ያደርጋል። ዛሬ ይሄ ምሽት ሳይነጋ በሕይወታችሁ የጸለያችሁበት ነገር ተአምራት ይቀበላል። እግዚአብሔር የተመሰገነ ይሁን። እንጸልያለን። ተአምራት ይቀበላል። ተአምራት ይቀበላል። ተነሱና ጸልዩ። ተነሱና ተናገሩበት። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ነገሩን ንገሩት። ወደኛ ተመልከት በሉት። ያንን የታሰረ ነገር ወደኛ ተመልከት በሉት። ያንን የታመመ ነገር ወደኛ ተመልከት በሉት። ወደ ውስጣችሁ አትመልክቱት። በእኔ ውስጥ እኮ ያለው የሰራዊት ጌታ እግዚአብሔር መንፈስ ነው። እኔ እኮ በውስጤ መንፈሴን ያጸዳ የእግዚአብሔር ልጅ የክርስቶስ ደም አለ፣ የክርስቶስ ስም አለ። ወደኛ ተመልከት በሉት። እግዚአብሔር በክርስቶስ እኮ ባለስልጣን አድርጎኛል። እግዚአብሔር በክርስቶስ እኮ የተቀባው አድርጎኛል። እግዚአብሔር በክርስቶስ እኮ ጻድቅ አድርጎኛል። እግዚአብሔር በክርስቶስ እኮ አንደበቱ አፉ አድርጎኛል። ስለዚህ እናገራለሁ በጌታ በኢየሱስ ክርስቶስ ስምና ስልጣን አንተ ነገር ተወገድ በሉት። የሚወገደው ይወገድ፣ የሚነሳው ይነሳ፣ የሚፈታው ይፈታ፣ የሚፈወሰው ይፈወስ፣ የሚቆረጠው ይቆረጥ፣ የሚተከለው ይተከል፣ የሚበዛው ይብዛ። ሻቫዲያኖስ ኬፕላ ኤሎሩዶስ ካፓርላቫዲያ። ጸልዩ፣ ጸልዩ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ተአምራትን ያደርጋል። እግዚአብሔር ከተአምራት ግብር አላረፈም። ተአምራት ያደርጋል። ችግሩ ተአምራቱ ወዴት አለ ብለን ዘወትር ተአምራት አድራጊውን እግዚአብሔርን የዘነጋንበት ምክንያት እግዚአብሔር ተናግሮናል። ድምፄን አልሰማችሁም። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታደርጉ። ድምፁ ደግሞ እንዲህ ነው የሚለን፣ ወደ እኛ ዞር ብሎ በአንተ ባስቀመጥሁህ በክርስቶስ ኢየሱስ አንተን ባደረግኩ፣ አንቺን ባደረግኩሽ፣ በክርስቶስ ኢየሱስ በሰጠዋችሁ የልጄ ስም ስልጣን፣ የልጄ ደም ጉልበት፣ የመንፈሴ ኃይል ተነስታችሁ ተቃወሙት፣ አስወግዱት፣ ፍቱት፣ እሰሩት እያለ የእግዚአብሔር መንፈስ ድምፁን ወደ እኛ አምጥቷልና እኛም በዚሁ መንፈስ እንነሳ ወገኖች፣ እንነሳ፣ እንንቀሳቀስ። ለእግዚአብሔር ክብር የሆነ ተአምራት ይሆናል። አሜን። ኢየሱስ ያድናል። እንግዲህ ወገኖቼ የዛሬውን ፕሮግራም በዚህ ጨርሰናል። እግዚአብሔር የተመሰገነ ይሁን። በቴሌቪዥን መስኮት ላይ በምታዩቸው አድራሻዎች እግዚአብሔር መልካም ነገር ካደረገላችሁ፣ ተአምራት እንደሚያደርግላችሁ እናምናለን፣ እንዳደረገላችሁም አምነናል። ስለዚህ እግዚአብሔር ያደረገውን በጎ ነገር በቴሌቪዥን መስኮት ላይ በምታዩቸው ስልክ ቁጥሮች አሳውቁን። እግዚአብሔርን እናመሰግናለን ስለ እናንተ። በፌስቡክ እና በዩቲዩብ ገጾቻችን ላይ እና ቻናላችን ላይ እንደዚሁ ምስክርነታችሁን መስጠት ትችላላችሁ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እንደዚሁም ደግሞ በቴሌቪዥን መስኮት ላይ በምታዩቸው የቤተክርስቲያናችን አካውንቶች አብሮ ሰራተኞቻችን አስራት መባችሁ መላክ ትችላላችሁ። ሌሎችም አጋሮቻችን እንደዚሁ ስጦታችሁን መላክ ትችላላችሁ። እግዚአብሔር በነገር ሁሉ ይባርካችሁ። ዛሬም በክርስቶስ ኢየሱስ ስም እነግራችኋለሁ፣ ተአምራት ያደርጋል። አሜን። ሻሎም። የምርጦቹ 7000 ቤተ ክርስቲያን ራእያዊ ተልእኮ ያላት ቤተ ክርስቲያን ነች። ራእያዊ ተልእኳም የታላቁ ተልእኮ አካል የመንግስቱ ስራ ድርሻዋ ነው። መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 13 ቁጥር 26 እንደሚናገር ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ እንደሚል እኛም በራሳችን ዘመን የምናገለግለው የእግዚአብሔር ሐሳብ the one big idea አለ። እርሱም ሰዎች በክርስቶስ ኢየሱስ ወንጌል አምነው በመልኩ ተቀርጸው የዓላማ፣ የቅድስና፣ የኃይልና የልዕቀት ሰዎች ሆነው በመሰራት ለቤተ ክርስቲያን መታነጽና መታደስ እንደዚሁም ለትውልድና ለአገራት ሰማያዊ ለውጥ ምክንያት የሚሆኑ መሪዎች ሆነው እንዲነሱ ነው። እግዚአብሔርን እናመሰግናለን። ብዙ ሰዎች ሁኔታቸው እንዲለወጥ እንጂ ማንነታቸው እንዲሰራ አይናፍቁም። ነገር ግን ማንነቱ የተሰራ ሰው መጽሐፍ ቅዱስ እንደሚናገር አንተ ተራራ ሆይ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ እንደሚል ማንነታቸው የተሰሩ ሰዎች ተራራ የሚያባርርላቸው አካል አይፈልጉም። ይልቅ በተሰራ ማንነታቸው ተራራ በፊታቸው ሜዳ ይሆናል። ስለዚህ እኛም ሰዎች በክርስቶስ ኢየሱስ ማንነታቸው ተሰርቶ የራሳቸውና የዘመንን ሁኔታ ሊለውጡ የሚችሉበትን አቅም እንዲያገኙ እንተጋለን፣ እንሰራለን። አሜን።